ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው የ Adobe Illustrator tutorial ደግሞ 3D object ኦችን በዚህ መልኩ እንዴት እንሰራለን የሚል ይሆናል ማለት ነው። በዚህ መጣና select አድርጌ እንደዚህ አይነት select center ኡ ላይ ቆርጠዋለሁ ማለት ነው። Select all አረግና፣ sorry፣ ወደ selection tool ሄዳለሁ። Select all አረጋቸውና በዚች በ shape builder tool ይህንን area አልፈልገውም፣ ቆረጥኩት ማለት ነው። Then የኛውን area delete አደረግኩት። So ይችኛት area ትቀረኛለች ማለት ነው። So stroke ኡን off አረግለትና በምንድን ነው የማደርገው? በ curvature tool መጣና ትንሽ እንደዚህ bend ላድርገውና የሆነ object ላስመስለው ማለት ነው። So ወይ apple እንስራ ወይም ደግሞ ብርቱካን ነገር እንስራ። ትንሽ እንደዚህ ያደረግኩና አስተካከልኩ ማለት ነው። Then በዚህ መልኩ ይበጀኛል ካልኩ በዚህ መልኩ ሰራውለት። Then effect ላይ ሄድና 3D revolve እለዋለሁ ማለት ነው። እንደ ቅድሙ የቢራውን ጠርሙስ እንደሰራ ነው ሁሉ preview ን on እናደርጋለን። So በዚህ መልኩ ሰጠኝ ማለት ነው። በዚህ መልኩ ሰጠኝ ማለት ነው። Can rotate it፣ እንደፈለግን rotate ማድረግ እንችላለን። እንዲታየን እዚህ አካባቢ እንደዚህ እናርጋትና ወይም ደግሞ so እኔ ይሄ part ተመችቶኛል፣ እንደዚህ አድርጌ ያስቀመጥኩ ማለት ነው። So በቀላሉ ምን መስራት ቻልን ማለት ነው? Apple መስራት ቻልን ማለት ነው። Customize ማድረግ ከፈለግን ደግሞ ትንሽ for example የኛውን ትንሽ መለስ አደረግኩት። Can customize as you want፣ እናንተ እንደፈለጋችሁ customize ማድረግ ትችላላችሁ። በዚህ መልኩ ሰራዋት ማለት ነው። So ይሄ okay ብዬ ከጨረስኩ አሁን ምንድን ነው የሚቀረኝ? በዚህ በ pen tool እንመጣና እዚች አካባቢ ይነሳና አድርጌ ይችኛዋን part off አረጋትና ምን አደርጋታለሁ? Stroke on አረጋትና ይሄኛውን off አረግለታለሁ fill part ኡን፣ then stroke ኡን ከፍ አረገዋለሁ ማለት ነው። Then ትንሽ elongate ላድርገው። So በዚህ መልኩ የ apple ኡን የሚመስል ምን አዘጋጀው ማለት ነው። So የዚህኛው revolve one እሄድና 3D revolve one እሄድና appearance ላይ ገብቼ ማለት ነው then ማስተካከል ይጠበቅብኛል። እሺ፣ በዚህ መልኩ ሰራው። Then አሁን ሌላ ደግሞ ምን ልሰራ ነው? ቅጠል ብትመስል ነገር ልስራ። Then በዚህ መልኩ ሰራውኝና አደረግኳት። Then የ fill part ኡን አረንጓዴ ላድርገው ነው ይሄኛው part። አሁን ስትሮክ አያስፈልገኝም። So በ curvature tool መጣና ቅጠል የሚመስል ነገር ለመስራት ልሞክር። Double click ስታደርጓት በዚህ መልኩ ትመጣለች። So ይሄ ቅጠል ነው ብለን assume ካደረግን ይችኛውን duplicate እናደርጋትና Alt ይዘን እናመጣትና rotate እናደርጋት። ይህን እናራዝማት ይችን በዚህ መልኩ አራዘምኳትና ይችን፣ እሺ፣ ይችኛትን right click, arrange, send to back ልበላትና ይሄ ከላይ ነው። So የዚህን color ነጣ ያለ color ልስጠው ከፈለኩ then stroke ኡን እቀንሰዋለሁ ማለት ነው። ወደ 6 ወይም 5 አካባቢ ያደርገዋለሁ። So በዚች መልኩ ቆረጠልኝ ማለት ነው። ይሄኛው part ትንሽ rotate አረጋትና እንደዚህ አድርጌ ቆርጠዋለሁ ማለት ነው። Okay፣ የቅጠሉ ግንድ እንዲመስልልኝ ነው። ሌላ ምንም purpose የለውም።
ታችኛዋን በ curvature tool መጣና አሁንም በዚህ መልኩ አስተካከልኳት ማለት ነው። ይችኛዋን በ curvature tool መጣና ትንሽ ላስተካክለው በዚህ መልኩ። So ጨረስኩኝ። ሁለቱም ምን አደርጋለሁ? በ shape builder አሁንም ይሄኛውን ለብቻ ቆርጠዋለሁ፣ ይችኛውን ለብቻ ቆርጣታለሁ። ይሄ ለብቻው ነው፣ ይሄኛው ባልቆርጠውም ችግር የለውም። So ምንድነው የማደርገው? እዚህ ጋር መጣና ይችን area ይችኛዋን ቅጠል እሞላታለሁ። በዚህ በኩል ያለችዋን ደግሞ ይችኛዋን ቅጠል መጥቼ ትንሽ በ color ላለያቸው ማለት ነው። ይችኛዋን ትንሽ ይሄውንና opacity ውን ትንሽ እናቀዘቅዘዋለን። 80 አካባቢ እናደርገዋለን። እዚህ አካባቢ ሌላ ቅጠል አለኝ። ይሄኛውን ደግሞ ራሱ እንደዚህ አይነት ቅጠል አደርገዋለሁ ማለት ነው። እዚህ አካባቢ ትንሽ የቀረ part አለኝ፣ እሱን delete አደርገዋለሁ ማለት ነው። Then ምንድነው አሁን ይሄኛው group control G አደረገውና group አድርጌ then እንደፈለግኩ rotate አደርገዋለሁ ማለት ነው። አሁን እንደምታዩት በዚህ መልኩ ይችኛዋን ሰራው ማለት ነው። ይቺ ትንሽ ስትሮኳ የተጋነነች ትመስላለች፣ ትልቅ ሆነች ማለት ነው። ትንሽ ዝቅ ላድርጋት እና ይችኛዋን ቅጠሏን ደግሞ proportionally ከፍ ላድርጋት። Then በዚህ መልኩ አንድ object መስራት ቻልን ማለት ነው። በዚህ መልኩ ይችን መስራት ቻልን ማለት ነው። Then control group እናደርግና አንድ object አደረግነው ማለት ነው። ቀጥሎ እስኪ ሌላ ምን ልስራ? አሁንም እንደዚሁ circle ላምጣና በዚህ መልኩ circle ሰራሁኝ፣ መረጥኩለት፣ ስትሮክ ላጥፋው። Then ምንድነው መስራት የፈለግኩት? አሁን ደግሞ በዚህ በ curve tool መጣና ይችን ትንሽ ከፍ አረጋታለሁ። Then ከፍ ነው ያደረኩት እንደዚህ ይህን ቅርጽ ሰጠኝ ማለት ነው። ይችኛውን ትንሽ መለስ አረጋታለሁ የእንቁላል ቅርጽ እንዲሰጠኝ ማለት ነው። So እንቁላል ሰራው ማለት ነው። So በዚህ መልኩ እንደዚህ ሰራሁት ማለት ነው። አሁን ይሄ እንቁላል ነው ብዬ assume ካደረግኩ የእንቁላል ቅርጽ ልስጠውና then ምንድነው ማደርገው? Rectangle tool አመጣና አሁንም center ለ center ላይ እቆርጠዋለሁ ማለት ነው። Then select አደርጋቸውና ሁለቱን በዚህ shape builder tool መጣና ይሄን ሙሉ ለሙሉ ቆርጥና እደልተዋለሁ። አያስፈልገኝም፣ delete አደረኩት። Then ይሄ object ቀረኝ ማለት ነው። Then ትንሽ customize ላድርገው በ curvature tool መጣና አሁንም ይሄኛውን ወይም ደግሞ ባለበት ከተመቸኝ ጥሩ ነው። ይሄኛውን ወስደውና ምን አደርገዋለሁ? Effect 3D revolve አደረገውና preview ን እያየው ቀይረዋለሁ ማለት ነው። ለእኔ ተመችቶኛል። የእንቁላል ቅርጽ ሰጥቶኛል ማለት ነው። Okay እለዋለሁ። So customize ማድረግ ከፈለኩ ትንሽ size ብቻ ከፍ አደርገዋለሁ ማለት ነው። So ይሄ የእንቁላል ቅርጽ ሰጥቶኛል፣ ተመቸኝ። So duplicate አደርገውና then የዚህን color ትንሽ ነጣ ያለ ወይም ደግሞ የሀበሻ እንቁላል የሚመስል ነገር ልስራለት ማለት ነው። So በዚህ መልኩ then እዚህ ጋር 3D revolve ላይ ገባና preview ን እያየው ምን አደርጋለሁ? Rotate አደርገዋለሁ። So በዚህ መልኩ okay ያልኩት። So እዚህ ጋር ምን ሰጠኝ? የሀበሻ እንቁላል እና የፈረንጅ እንቁላል የሚመስል ነገር ሰጠኝ ማለት ነው። አሁን ይሄኛውን artboard ን ከፍ ላድርገውና እነዚህን ሁለቱን ወደዚህ ላምጣቸው። Then እዚህ አካባቢ ያለኝን object ደግሞ duplicate ላድርገውና Alt ይዤ ወደዚህ ወስደዋለሁ ማለት ነው። Then አሁን የምፈልገው ምንድን ነው? እዚህ ጋር ungroup እላቸዋለሁ። Then ይህን አልፈልገውም፣ ደለትኩት። ይህን አልፈልገውም፣ ደለትኩት። Then የዚህኛውን color ልቀይርለት እና ወደ ቢጫ ልውሰደውና ወደ ቢጫ ልውሰደውና around this ብርቱካን color ነገር ወይም ደግሞ ተመሳሳይ ስለሆነ ማለት ነው ብርቱካን መስራት ፈለግኩ። Okay፣ ብርቱካን color ሰጠሁትኝና then effect እስቲ ልቀይረው፣ ይሄ ብርቱካን እንዲመስል ማለት ነው።
So ምን አደርጋለሁ? Effect gallery, then እዚህ effect gallery ላይ መጥቼ ይህን preview እያየው ምን አደርጋለሁ? እዚህ distort ውስጥ glass የሚል አለን። Glass። So የዚህን preview area 100 የሚለውን ወደ 50 ላምጣውና እያየው እንዲሰራኝ ማለት ነው። ይህን glass customize ላድርገው። እንደምታዩት የ glass ቅርጽ ሰጠኝ ማለት ነው። Then okay፣ ለእኔ ሲመቸኝ okay ብዬ ወስደዋለሁ ማለት ነው። So ይሄ የ glass ቅርጽ የሚመስል shape ሰጠኝ ማለት ነው። So ይህን tutorial ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።